السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የኒሳኡል መሻሪ የዩቱብ ተከታታዮቻችን በሙሉ እንዴት ከረማችሁልኝ? ከኔ ጋር አልሐምዱሊላህ። በባለፈው ደርሳችን ነፋኢሱል ሙሐደራ ክፍል አንድን አይተናል። ኢንሻአላህ በዛሬው ደግሞ ክፍል ሁለትን የምናይ ይሆናል። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أذكر نفسي وإياكم بإخلاص النية لله تبارك وتعالى. በባለፈው ደርሳችን ምን አይተናል? የድን እውቀት መወሰድ አለበት በመማር እንደሆነ፣ ከዑለሞች እንደሆነ፣ ኪታብን በማገላበጥ በማየት ዒልም እንደማይወሰድ አይተናል። ኢንሻአላህ ከዛ የቀጠለን ደርስ እንጀምራለን። قال الحافظ أبو بكر الخطيب البغدادي أحد كبار المحدثين. قال ብለዋሉ الحافظ أبو بكر الخطيب البغدادي፣ በበግዳድ ሀገር ኸጢብ የሆኑ ኹጥባ አድራጊ የሆኑት አቡበከር ስማቸውም አሕመድ ኢብኑ ዓሊ ኢብኑ ሳቢት ይባላሉ። ምን አሉ? أحد كبار المحدثين ከትላልቅ ሙሐዲሶች አንዱ የሆኑት። ሙሐዲስ ብሎ ማለት ምንድነው? 100,000 ሐዲሶችን ሐፍዞ ግን በመካከል ያለውን ሰነድ የማያውቅ ማለት ነው። እስከ ረሱሉ ዓለይሂ ሰላቱ ወሰላም የማያደርስ ሙሐዲስ ይባላል። ሐፊዝ 100,000 ሐዲሶችን የሐፈዘ ሰነዱንም በስርዓት የሚያውቅ ሐፊዝ ይባላል። እሳቸው ሐፊዝም ሙሐዲስም ናቸው። ከትላልቅ ሙሐዲሶች አንዱ የሆኑት ምን አሉ? لا يؤخذ العلم፣ لا يؤخذ አሉ አይወሰድም፣ العلم የዲን እውቀት እኮ አይወሰድም፣ إلا من أفواه العلماء ከዑለሞች አንደበት ቢሆን እንጂ የዲን እውቀት አይወሰድም አሉ። فلا بد ቅሮት እኮ የለም አሉ፣ ወይም ግዴታ ነው። من تعلم ከመማር أمور الدين የዲን ጉዳዮችን እኮ ከመማር ምንም ቅሮት የለም። من عارف አዋቂ ከሆነ ሰው፣ ثقة ታማኝ ከሆነ፣ አዋቂም ሆኖ ምን የሆነ ታማኝ ከሆነ፣ يكون የሆነ ነው ደግሞ የሰው أخذ የወሰደ የሆነ عن عارف አዋቂ ከሆነ ሰው፣ ثقة ታማኝ ከሆነ ሰው የወሰደ መሆን አለበት። وهكذا እንደዚህ እያለ ሲልሲላው ምን መሆን አለበት? إلى الصحابة إلى رسول الله صلى الله عليه وسلم ወደ ሶሐበቶችና ከሶሐበቶችም ወደ ረሱሉ ዓለይሂ ሰላቱ ወሰላም በሚደርስ ሰነድ መሆን አለበት። የድን እውቀት ከዑለሞች አንደበት መሆን አለበት። እንደዚሁም አንድ ሰው የድን እውቀትን በሚማር ጊዜ አዋቂ ከሆነ፣ ዓሊም ከሆነ፣ እውቀትም ኑሮት እንደዚሁም ሲቃ ታማኝ ከሆነ መሆን አለበት። ያም ሰው ልክ የእሱን አምሳያ ከሆነ ማለትም አዋቂ ከሆነና ሲቃ ከሆነ ሰው ወስዶ ሲልሲላው ሰነዱ ከሶሐበቶች እስከ ነቢያችን በሚደርስ መልኩ መሆን አለበት ማለት ነው። አብዱላህ ኢብኑ ሙባረክ የሚባሉት ታላቁ ዓሊም ምን ይላሉ? لولا الإسناد لقال من شاء ما شاء። لولا الإسناد ሰነድ የሚባለው ነገር እኮ ባይሆን لقال ባለ ነበር፣ من شاء የፈለገ ሰው፣ ما شاء ያለውን የፈለገውን ይል ነበረ፣ የፈለገ ሰው የሚለውን ይል ነበር አሉ። ሰነድ የሚባለው ነገር ባይኖር የፈለገ ሰው ማለት ነው የፈለገውን ይል ነበር። ስለዚህ ዲናችን በሰነድ ነው፣ በሲልሲላ ነው። ዒልሙም ያለው የሚወሰደውም በዚህ መልኩ መሆን አለበት። وقال أيضا በድጋሚ ምን አሉ? ማን? الحافظ አቡ በክር الخطيب البغدادي قال ብለዋሉ አሉ بعض السلف ከፊል ሰለፎች፣ ሰለፍ የሚባሉት በ300 ክፍለ ዘመን ያሉት ናቸው። الذي ያሉ يأخذ الحديث ሐዲስን የሚወስድ አሉ من الكتب ከኪታብ እኮ ሐዲስን የሚወስድ يسمى ይጠራል صحفيا ጋዜጠኛ ተብሎ ይጠራል ያሉ ሰለፎቹ። والذي ያ ደግሞ አሉ يأخذ القرآن ቁርአንን የሚወስድ من المصحف ከሙስሐፍ፣ ቁርአን አንደኛው ስሙ ሙስሐፍ ይባላልና يسمى ይጠራል مصحفيا አንባቢ ተብሎ። ቁርአንን ከሙስሐፍ እያነበበ የሚወስድ ሰው ምን ይባላል? አንባቢ ነው የሚባለው። ولا يسمى قارئا ይህ ሰው የቀራ ነው አይባልም አሉ። لو سمع ቢሰማሉ من عالم አዋቂ ከሆነ ሰው كلام ንግግር ቢሰማ مخالف للشرع ሸሪዓን የሚጋጭ የሆነ ሸሪዓን የሚቃረን የሆነ ንግግር ከአንድ ዓሊም ሰው ቢሰማሉ فعلى السامع የሚሰማው ሰው እኮ አለበት ወይም የሚሰማው ሰው ያድርግ أن ينبهه ያስጠንቅቀው አሉ። عن خطئه ከስህተቱ፣ ያን ዓሊም የሆነ ሰው ስህተትን ሲናገር ከሰማ ከዛ ከስህተቱ ያስጠንቅቀው። إن كان እንደሆነ አሉ تنبيهه ማስጠንቀቁ لا يجر የማይወስደው ወይም የማይገፋው ከሆነ إلى مفسدة أعظم ከፍ ወዳለ ወንጀል፣ ከዚህ ሲሰራው ከነበረው ስህተት የባሰ ወደሆነ ወንጀል የማይገፋው ከሆነ ማስጠንቀቁ ያስጠንቅቀው። አማ ግን ሰውየው ወንጀልን እየሰራ ተው የሚለው ከሆነ፣ ወደ ኩፍር የሚወስደው ከሆነ በሚያስጠነቅቀው ጊዜ መተው አለበት ማለት ነው። ሲያስጠነቅቀው ምንድነው ከፍ ወዳለ ወንጀል የማይወስደው ከሆነ ነው ማለት ነው። فإن العالم አዋቂ እኮ ሰው አሉ التقي አላህን የሚፈራ الناصح للناس ሰዎችን የሚመክር ሰዎችን መካሪ የሆነ الشفيق على دينهم በሃይማኖታቸው ላይ አዛኝ የሆነ الورع ፈሪ የሆነ الذي ያ ማለትም ወሪዕ የሚባለው يخاف الله አላሁ ተዓላን የሚፈራ የሆነ ሰው إذا أخطأ የተሳሳተ ጊዜ አሉ فبين له ለሱ ግልጽ የሆነለት ጊዜ خطأه ስህተቱ ولو ቢሆን እንኳ أمام جميع من الناس ከሰዎች ፊት ለፊት እንኳ ቢሆን አሉ يعود عنه ከስህተቱ ይመለሳል። ከሰዎች ፊት ለፊት እንኳ ቢሆን ተሳስታል ተብሎ የተነገረው ተቅይ የሆነ አላህን የሚፈራ ሰውዬ ከስህተቱ ይመለሳል ይላሉ። ወዩበይኑ ሊናሲ ለሰዎችም ግልጽ ያደርጋል ዛሊከ ይሄንን ስህተቱን። አላህን የሚፈራ ተቅይ የሆነ ሰው ከሆነ ተሳስታል ቢባል ምንም እንኳ ከብዙ ሰዎች ፊት ለፊት ቢሆን ስህተቱ የሚነገረው ከስህተቱ ይመለስና ለሰዎችም ያንን ስህተቱን ግልጽ ያደርጋል። ፈቀድ በእርግጥም አሉ ኸጠበ ኹጥባ አደረጉ ሰይዱና ዑመሩ ኢብኑል ኸጣብ ረዲየላሁ አንሁም አላህ መልካም ስራቸው ይውደድላቸውና ሁለተኛው ኸሊፋ የሆኑት ዑመር ኢብኑል ኸጣብ ኹጥባ አደረጉ። ፈሐሚደ አላህ አላሁ ተዓላን አመሰገኑ። ወአስና ዐለይሂ አላሁ ተዓላንም አወደሱ። ወቃለ ብለዋሉ አላ አሉ አዋጅ አሉ ላ ቱጋሉ ድንበርን አትለፉ አሉ ፊ ሶዳቂ ኒሳኢ በሴቶች መህር ላይ የሴቶችን መህር ስትሰጡ ብዙን ገንዘብ አትስጡ፣ ድንበርን አትለፉ። ፈኢነሁ ይህ ነገሩ አሉ ላ የብሉጉኒ እንዳይደርሰኝ አሉ አን አሐድን ከአንድ ሰው ሳቀ ሰጠ መባል እንዳይደርሰኝ አክሰረ የበዛ የበለጠ የሆነ ሚን ሸይኢን ሳቀሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ረሱሉ ዐለይሂ ሰላቱ ወሰላም ለሚስቶቻቸው ከሚሰጡት መህር በላይ ሰጠ መባል እንዳይደርሰኝ አሉ። ኢላ ሲቀር ማለትም ከረሱሉ ከሚስቶቻቸው ከሰጡት በላይ የሰጠ እንደው ሲቀር ምን ያረኩት አሉ ጀዐልቱ ያደረኩት እንደው ፈድለ ዛሊከ ከዚህ የበለጠውን ረሱሉ ዐለይሂ ሰላቱ ወሰላም ለሚስቶቻቸው ከሰጡት በላይ ከሰጠ ያን የተረፈውን አደርገዋለሁ አሉ። ፊ በይቲል ማል ለሙስሊሞች መጠቃቀሚያ ለበይቱል ማል አደርገዋለሁ አሉ። ثم نزل ከዚያም ወረዱ። ፈዐረደት ለሁ ወደሳቸውም ቀረበች امرأة አንዲት ሴት ሚን ቁረይሽ ከቁረይሽ ማለት ነው። ፈቃለት ብላለች ያ አሚር አልሙእሚኒን እናንተ የሙእሚኖች መሪ ሆይ አኪታቡላሂ አሐቅ የአላሁ ተዓላ ኪታብ እውነት አይደለምን? አን ዩተበዐ ልንከተለው የሚገባው አም ቀውሉክ ወይስ የእናንተን ንግግር ነው ብላ ለሰይዱና ዑመር ጥያቄን አቀረበች። ቃለ ሰይዱና ዑመርም ብለዋሉ በል ኪታቡላህ ነዓም የአላሁ ተዓላን ኪታብ ነው። አዎ ልንከተለው የሚገባው የአላሁ ተዓላን ኪታብ ነው። ፈማ ዛኪ ምን ሆነሽ ነው ይሄን ያልሽው ብለው ለሷም ጥያቄ ያቀረቡ። ቃለት ብላለች ይህችም ከቁረይሽ የመጣችው ሴት ምን አለች? ነሀይተ ናሰ ሰዎችን እኮ ከልክለሃል አለች። አኒፈን ከትንሽ ጊዜ በፊት አን ዩጋሉ ድንበርን እንዳያልፉ ወይም ብዙ ገንዘብን እንዳይሰጡ ፊ ሶዳቂ ኒሳኢ በሴቶች መህር ላይ ድንበርን እንዳያልፉ እኮ ከልክለሃል። ወላሁ የቁሉ ፊ ኪታቢሂ አላሁ ተዓላ ደግሞ በቁርአኑ ላይ እያለ አለች ወአተይቱም የሰጣችሁ እንደው ኢሕዳሁነ አንድኛችሁ ቅንጦረን ብዙ የሆነ ገንዘብን የሰጣችሁ እንደው ፈላ ተእኹዙ አትውሰዱ አትያዙ ሚንሁ ከዛ ከሰጣችሁ ገንዘብ ሸይአን ምንም ነገር ብሎ አላሁ ተዓላ እያለ እናንተ ከለከላችሁ ብላ ይሄን የቁርአን አያ ማስረጃ መጣች። ፈቃለ ዑመሩ ሰይዱና ዑመር ምን አሉ? ይሄን የቁርአን አያ ማስረጃ ስታመጣ كل أحد ሁሉም እያንዳንዱ አሉ፣ أفقه من عمر ከሰይዱና ዑመር የበለጠ አዋቂ ነው አሉ። كل أحد أفقه من عمر፣ كل أحد أفقه من عمر እያሉ ሶስት ጊዜ፣ ይህንንም ለተዋዱዕ ነው። ሁሉም ሰው ከዑመር የበለጠ አዋቂ ነው በማለት ምናረጉ። ثم رجع ከዛም ተመለሱ፣ إلى المنبر ወደ ሚንበራቸው ተመለሱ። فقال للناس ለሰዎችም ብለው አሉ፣ إني እኔ እኮ አሉ፣ قد በእርግጥም نهيتكم ከልክያችኋለሁ፣ أن تغالوا ድንበርን እንዳታልፉ እኮ በእርግጥም ከልክያለሁ። في صداق النساء በሴቶች መህር ላይ ብዙ ገንዘብን እንዳትሰጡ፣ ረሱሉ ከሰጡት በላይ ብዙ ገንዘብን ከሰጣችሁ ለበይቱል ማል አደርገዋለሁ ብዬ በእርግጥም ከልክያለሁ አሉ። ألا አሉ አዋጅ አሉ፣ فليفعل ይስራ رجل ሰውየው في ماله በገንዘቡ ما بدا له የፈለገውን፣ የፈለገ ሰው የፈለገውን ብዙ ገንዘብንም ቢሆን ለሚስቱ መህርን መስጠት ይችላል አሉ። أخرجه البيهقي ሐዲሱን በይሐቂ ዘግበውታል። ስለዚህ ሰይዱና ዑመር እንኳ ታላቁ ሶሐቢይ ስህተትን ሲነገራቸው ምንድን ነበር ያደረጉት? ተቅይ ስለነበሩ፣ አላህን የሚፈሩ ስለነበሩ ከስህተታቸው ተመልሰው ታርመዋል ማለት ነው። هذا والله أعلم وأحكم. بارك الله فيكم والسلام عليكم ورحمة الله تعالى وبركاته.